ቆይ፣ የጀመርከው ስራ ምን አይነት ነው? ከፍቅር ጋር የጀመርከው ነገር ትክክል ነው?
ምንም አላደረገችም። እሷን ስም ዝም ብለህ አታንሳ። ምን አደረገች ፍቅር? ምን አለ? ምን በደበረኝ ሰዓት ስለመጣች ነው? አብራኝ ስለሆነች ነው?
እሷም የራሷ ህይወት ጀምራለች።
ምንም አልጀመረችም። እርግጠኛ አይደለም።
ጀምራለች።
የምታውቀው ታሪክ የለም። በቃ ይቅርታ አድርግልኝና
የሚያፈቅራት ወንድ አለ። ፉአድ፣ የሚያፈቅራት ወንድ አለ፣ የሚወዳት ሰው አለ። አንተ ከዛ ሰው ዝም ብለህ ነጥቀህ ለቪዲዮም ይሁን ሰውም ለማ
وبشر الصابرين الذين إذا أصابتهم مصيبة قالوا
አንድ ነገር ልንገርሽ ሜሪ፣ አንድ ነገር ልንገርሽ። ዳኒ የሆነ ሰዓት ሩታን ይዟት ይሄዳል። አንቺ ብቻሽን ትቀሪያለሽ።
አያገባሽም እሱ።
እሱ ነው የሚፈጠረው። ይሄን ነገር ማወቅ አለብሽ።
አሁን ለእኔ እያዘንሽልኝ ነው?
No, ለአንቺ፣ በተለይ ለአንቺ ደግሞ አላ
አንቺ ይህን ነገር ደጋግሞ ማውራት ለምን አስፈለገ ዛሬ?
አሁን መሄድ ትችላላችሁ።
አንቺ ይህንን ነገር ደጋግመሽ ማውራት ለምን አስፈለገ?
ደግማችሁ እንዳጠሩኝ እኔም አልጠራችሁ፣ መሄድ ትችላላችሁ። አሁን ስለ እንደዚህ አይነት ነገር፣ አዎ፣ ግርግር መፍጠር፣ መማታት ምናምን ኡኡ ማለት ምናምን ነው የምትፈልጊው አንቺ። እሺ፣ ከዚህም በኋላ እንዳትነኪ። ከነካሽኝ ግን አንተ ከሩታ ጋር ነው ነገሮችን ማድረግ የምትፈልገው። ሩታ አጠገብህ እንድትሆን የምትፈልገው አንተ ስለምትወዳት አብረሃት ውጡ።
አንቺ ስላልፈለኩሽ ነው። አንቺ ስላልፈለኩሽ ነው። መቼም ደግሞ እኔን አታገኝም። መቼም እርምሽ ነው።
አንተ ሩታ
አንቺ እኔም በአብርሃም ለማስቀናት የምታደርጊያቸው ነገሮች አይሳካልሽም።
አንተ ስለምትቀና ነው እንደዛ የምትናገረው። አንተ ስለምትቀን
እኔ በሱ መቼም በሱ አልቀናም። እኔ በአብርሃም መቼም አልቀናም።
Thank you.
እኔም በሷ ታስቀኘኛል። ሌላ ጊዜ ደግሞ ወይ አንቺ ቅደሚን እሱ ይከተልሽ። ሁሌ ከኋላ ከኋላ አትከተዩ። ሴት ልጅ አለሽ፣ አንቺ እንዲከተልሽ አድርጊ። እሺ፣ ሁሌ እንደ ጭራ ከኋላ ከኋላ አትከተዩ፣ አትከታተዩ።
ጓደኛዬ ነው።
በቃ ሁለቱ አንድ ላይ እንዲሆን የምትፈልጊ አይነት ሰው ከሆንሽ
መልካም ጊዜ ዳንሻ፣ መልካም ጊዜ። ከሩታ ጋር አጣብሻችሁ።
አይመለከትሽም እሱ።
አሪፍ ጊዜ አሳልፉ። አይ ሂዱ ሂዱ፣ no ሂዱ።
በመጀመሪያ ደረጃ ነገርሽ እኔ የማይመጥነኝ በመጀመሪያ ደረጃ even ምንሽም ነው የማይመጥነኝ እኔ።
እሺ።
ገባሽ?
እሺ።
አንደኛ ነገር አይመጥነኝም። ሁለተኛ ነገር አሁን ለምትይው ነገር ዳኒ ሩታ ጋር ነው የሚሄደው፣ ዳኒ ነገ ጠዋት ጥሎሽ ይሄዳል ምናምን፣ አዝነሽልኝ ነው? አትዘኝልኝ። ዳኒ ሩታ ጋር ይሄድ፣ ዳኒ እኔን ጥሎኝ ይሄድ፣ ምን ያገባሻል?
ኩራት አይሰማሽ።
No, ምን ያገባሻል?
ኩራት አይሰማሽ።
No, አይደለም።
No፣ አንተ ማግኘት አልፈልግም። መቼም ማግኘት እንደማልፈልግ ማወቅ አለብን። መልካም ጊዜ።
እየተንጨረጨርሽ ነው የምትኖሪው።
አልንጨረጨርም።
እየሆንሽ እኮ ነው።
መልካም ጊዜ ይሁንልሽ። ሁሉንም ነገር በጊዜ የምናየው ነው የሚሆነው።
ኧረ እኔ አልነካትም። ቆይ no, አይደለም።
አልነበረብንም ሜሪ።
መናገር የምፈልገው ነገር አለ ዳኒ።
እኮ መናገር የምትፈልጊውን ነገር በጽሁፍ text አድርጊልኝ። አሁን መሄድ ትችላላችሁ።
እንደ አንቺ
መሄድ ትችላላችሁ።
ይሄን ነው የምትፈልገው። በቃ ይሄን ግርግር ስለምትፈልግ ሜሪ አድምጪ፣ ይሄን ግርግር ስለምትፈልገው ነው። እንሂድ። የጠራሽን ይሄን ለማለት ከሆነ ማለት ነው ቀሽም ሰው ነች። መጀመሪያም ቀሽም ነበርሽ። ገባሽ አይደል?
ሂዱ።
ማርያምን።
እኮ እኔ መናገር
እሺ ቆይ አውራ፣ ቆይ ቆይ፣ it's okay። እሺ አውሪ፣ ችግር የለውም አውሪ።
እሺ አውሪ።
እኔ እሷን ደስተኛ ያደረግን ባላውራት
አይ ምንም የሚገባ ልጅ አይደለች። ማስረዳት አይጠበቅብሽም።
ለምን
እንሂድ። አይገባሽም። እሺ አንቺ ማስረዳት አይጠበቅብንም እኛ።
ለምን መሰለሽ፣ እውነቱን ነው። ለአንቺስ ምን ብዬ ነው? አብርሃም ቢሆንስ በእውነት ተንበርክኬ ያስረዳው ነበር። አንቺ ግን ፍጹም
በመጨረሻም ተንበረከክሽ። ተመስገን። በመጨረሻም ተንበረከክሽ።
ስለሚገባው።
አብርሃም ስለሚገባው።
ለምን በይ፣ ለምን በይ፣ አንቺ አሳሳች ነሽ።
እሺ። እሱ ስለማያሳስትሽ፣ ዝም ስለሚልሽ፣ ስለማይናገርሽ ነው። ዛሬ የሆነ ነገር ነገርኩሽ፣ ለአይምሮሽ እረፍት የማይሰጥ ነገር እሱ ስታብሰለሲ ምናምን። Anyways አሪፍ ጊዜ አሳልፍ።
No, ሂዱ። አልተረዳሽም። እኔ አንቺን
እንዳትደርሱብኝ ዳኒ።
አንቺ እንዳትደርሽብን፣ አንቺ እንዳትደርሽብን።
አዎ።
ምናልባት አብርሃም ከመጣ ያውቃል።
ምን አይታችኋል?
ከነገሩ ሸሽታ ነው በቃ የራሷን ነገር እያደረገች ያለችው። ስለዚህ ፍላጎት የላትም።
እሺ፣ አንተ ትክክል ነህ?
በግድ ነው እንዲህ ማርቆስ፣ በግድ ነው
አንተ ትክክል ነህ? አንተ ትክክል ነህ ወይ?
እሺ እኔ ትክክል አይደለሁም። እሺ ይቅርታ ሰው ማለት ነው አስመሳይና ውሸታም ነው።
እኮ
በቃ ማለት ጨረስኩልህ እኮ። በቃ እያስመሰለ እየዋሸ ኑሮውን መኖር ስራውን መስራት ምናምን ምናምን ነው የሚፈልገው። በቃ አለቀ። ስለዚህ ከእንደዚህ አይነት ሰው ደግሞ አብረህ ከሆንክ ማለት ነው አብረህ እዛው ገደል ነው የምትገባው። ስለዚህ መንቃት ካቃታት ምንም ላረጌ ላነቃት አልችልም። ቢገባት ማድረጋቸውን ነገሮች በሙሉ አስደንግጧት ሮጣ ወደ ቤት መምጣት ነበረባት። እች ልጅ ግን እንደዛም አላደረገችም። ስለዚህ
አብርሃም ታፈቅርሃለች እኮ፣ አብርሃም ትወድሃለች እኮ። እንዴ ያንተን ውድቀት እኮ አይደለም የምትፈልገው፣ ያንተን ከፍታ ነው የምትፈልገው።
ከዚህ በላይ ምንም ነገር ላወራ
ለምንድን ነው እሷ እንድትወድቅ የምትተዋት? አንተ እንደዚህ ስላደረግክ እሷ ለምን ትመጣለች? እልህ ለምን ትያያዛላችሁ?
እንዴ እሷ
አይደለም፣ እኔ ፍላጎት ምንድን ነው አንተ?
እኔ ፍላጎቴ ምንድን ነው?
እሸር ምንድን
አላገኘኋትም። እሷን እንዳገኛት እራሱ እንድትረዳኝ እፈልጋለሁ።
ምንሽ ምን ላድርግ? ስልኳን ይኸው
እኔ ስልኳ ደውዬ ደውዬ አጣው።
አናግራት።
ስልኳ አይሰራም። አብርሃም፣ እኔ ቤታቸው ያለችበትን ቦታ እንድታሳየኝ እፈልጋለሁ። አንደኛ፣ ሁለተኛ ደግሞ መታረቅ ካለባችሁ በአጭር ጊዜ መታረቅ አለባችሁ። አለበለዚያ ይኸውልህ ነገሮቹ ይሰፉና አንድ ወር 2 ዓመት
እንጂ ብያለሁ። ማርቆስ፣ እኔ እኮ ግራ ነው የምታጋባኝ። አውራት፣ እሺ ካለች ይኸው ዛሬውኑ ወደ ቤት ይዛት ግባ። አለቀ።
No፣ ይኸውልህ እኔ ወደ ቤት ትመጣለች። አብርሃም፣ አንተ ፊት ካልሰጣት ካላናገርካት፣ እንዴ አንተ ቆይ የጀመርከው ስራ ምን አይነት ነው? ከፍቅር ጋር የጀመርከው ነገር ትክክል ነው?
ምንም አላረገችም። እሷን ስም ዝም ብለህ አታንሳ። ምን አረገች ፍቅር? ምን አለ? ምን በደበረኝ ሰዓት ስለመጣች ነው? አብራኝ ስለሆነች ነው።
እሷም የራሷ ህይወት ጀምራለች።
ምንም አልጀመረችም። እርግጠኛ አይደለህም።
ጀምራለች። ጋታላት ታፈቅራታለህ አታፈቅራትም? ንገረኝ። ይህንን ብቻ መልስልኝ።
ማርክ፣ እኔ ልንገርህ አይደለ?
ትፈልጋታለህ አትፈልጋትም?
እፈልጋታለሁ።
በህይወት ትፈልጋታለህ?
እፈልጋታለሁ። በቃ በአጠቃላይ ማለት ነው።
እኔ ይኸውልህ ቤቷን ታሳየኛለህ። ማናገር ያለብኝም ሙሉ አናግራታለሁ።
እኔ ከርቀት ማለት ነው ወስዳለሁኝ፣ ቤቷን አሳያለሁኝ። አውራት፣ እሺ ካለች ይኸው ዛሬውኑ ወደ ቤት ይዛት ግባ። አለቀ።
No፣ ይኸውልህ እኔ ወደ ቤት ትመጣለች። አብርሃም፣ አንተ ፊት ካልሰጣት ካላናገርካት፣ እንዴ አንተ ቆይ የጀመርከው ስራ ምን አይነት ነው? ከፍቅር ጋር የጀመርከው ነገር ትክክል ነው?
ምንም አላረገችም። እሷን ስም ዝም ብለህ አታንሳ። ምን አረገች ፍቅር? ምን አለ? ምን በደበረኝ ሰዓት ስለመጣች ነው? አብራኝ ስለሆነች ነው።
እሷም የራሷ ህይወት ጀምራለች።
ምንም አልጀመረችም። እርግጠኛ አይደለህም።
ጀምራለች።
የምታውቀው ታሪክ የለም። በቃ እሺ ይቅርታ አድርግልኝና
የሚያፈቅራት ወንድ አለ። ፉአድ፣ የሚያፈቅራት ወንድ አለ፣ የሚወዳት ሰው አለ። አንተ ከዛ ሰው ዝም ብለህ ነጥቀህ ለቪዲዮም ይሁን ሰውም ለማብሸቅ ይሁን ሁለታችሁ የምትሰሩት ስራ ጥሩ አይደለም።
ሸቅም ምንም ለማድረግ አይደለም።
ትዳር አለህ አይደል?
ማርክ፣ ልንገርህ አይደል? የፍቅርን ስም እዚህ ጋር ዝም ብለህ አታንሳ። በቃ እዚህ ጋር ምንም ያጠፋችው
እኔ ስለ ፍቅር እኮ ምንም የሚያነሳሁት ነገር የለም እንዴ።
ያም ሆነ ይሄ በአጠቃላይ ማርክ
እኔ እኮ ስለ ፍቅር ምንም አላነሳውም። እኔ ከፍቅር ጋር እኮ ችግር የለብኝም አብርሃም።
እኮ ምንም አላረገች። ምን አረገች?
እኔ ምንድን ነው
ደብሮኝ አብራኝ ስለሆነች።
አብራችሁ በልታችሁ አብራችሁ ጠጥታችሁ ታርቀናል ብላችሁ ስንት ነገር ሰርታችሁ ከዛ እዚች ጋር ራሷ ምን እየጎዳች ያለች ልጅ አለች እና አንተ ደስተኛ ነህ? እየሳክ አዲስ ህይወት ጀምሬያለሁ በማለት ደስተኛ ነህ?
አዎ ደስተኛ ደስተኛ።
አብርሃም፣ እንዲህ አይቀጥልም። ዛሬ ላይ አሉኝ የምትላቸው ሰዎች በሙሉ ነገ ላይ ይርቁሃል። ለምንድን ነው ዞር ብለህ ያሳለፍነውን ነገር ማታየው? ለምንድን ነው እነዛ ጥሩ የሆኑ ጊዜያቶችን ማሰብ የማትፈልገው? እንዴ ዋጋ የከፈለችልን
ሩታ ወደ ውጭ ከሄደች፣ አብርሽም ከፍቅር ጋር ያላቸው ነገር እየጠነከረ ከሄደ፣ ነገሩ ስር ከሰደደ እኔ ከዚህ ነገር ውስጥ ነፃ እንደሆንኩኝ ለእናንተ ማሳወቅ አለብኝ። እናንተም ደግሞ ነፃ መሆኔን ማወቅ አለባችሁ። ጥያቄ ሜሪና ዳኒ ናቸው እና ምናልባት ደግሞ ማለት ነገሮች ሁሉ ጠንክረው ሩታ ወደ ውጭ መሄድ ኖሮባት ከሆነ በጣም ከባድ፣ እውነት ከባድ የሆነ ነገር ውስጥ የምንገባ ይመስለኛል ሁላችንም። ነገር ግን በቃ እኔ ከዚህ ነገር ውስጥ ራሴን ነፃ ነኝ፣ ነፃ እንደሆንኩኝ እናንተም እንድታውቁልኝ እፈልጋለሁኝ። እና ማናት ፍቅርና አብርሽ በቃ የሚያወሩት ነገር ምናምን አገኛቸዋለሁ እና ሳገኛቸው የሚያወሩት ወሬ ምናምን ማለት ስለ ትዳር፣ ስለ ቤት መግዛት ምናምን የሚያወሩት ማለት ቀላል አይደለም። በዚህ ነገር ውስጥ እኔ ሀሳብ እንኳን አልሰጥም፣ ግን ሩታ ወደ ውጭ ከሄደ የሆነ ነገር መፍጠር ይፈልጋሉ፣ ሁልጊዜ የሆነ ነገር ማውራት ይፈልጋሉ ምናምን ምናምን። አንድ ነገር ልንገራችሁ፣ ዳኒ ሩታን በጣም support የሚያደርጋት ሴት ስለሆነች አይደለም፣ ስለሚወዳት ነው። ይወዳታል ሩታን፣ የታወቀ ነው። አሁን ራሱ የሚያደርጋቸው ነገሮች ምናምን፣ ሜሪ አትሳሳቺ፣ አየር ላይ ነው የምትቀሪው አንቺ ራሱ ማለት ነው። Guys፣ በጣም ተናድጃለሁ። በጣም በጣም ነው አንጀቴ ቅጥል ያለው። ግን አንዳንድ የማይገባው ሰው አለ። ሰው ምን አገባኝ ብዬ መውጣት እችላለሁ ከዚህ ውስጥ፣ ግን ማንም ሰው እኔን ተወቃሽ እንዲያደርገኝ አልፈልግም። ይቅርታ፣ ከዚህ በላይ መቀጠል አልችልም እና አብራችን ስለነበራችሁ ከልብ አመሰግናለሁ። Next video እንገናኛለን። Bye።
የመጀመሪያ ቀን ሄጄ ነይ ግቢ ወደ ቤት ብያት ነበረ፣ ግን የመግባት ፍላጎት የላትም። ገባ። ስለዚህ እኔ ከዚህ በላይ ምን ላደርግላት እችላለሁ? አጠገቧ የለውም እንዳላስተማማት እንዲሆነ ነገር እንዳላደርግ ማለት ነው። ስለዚህ እኔም ብቻ ለምንድን ነው ተወቃሽ የምታደርጉ?
ነው አይደለም። እኔ ነው መውቀስ የሚባለው ጀጅም ማደርግህ የምጫንህም ስለምትቀለኝ ነው።
እሷ ሴት ናት፣ ብዙ ነገር እያየች ነው። አንተም እያደረግክ ያለኸው እሷ የሚጠግን ሳይሆን የሚጎዳት ነገር ነው።
እሺ ማርክ ስማኛለህ እና ትምጣ። እሺ ያው ይቅርታ ይዛት ና። እሺ እኔም ብቻዬን እንትን ከምትለኝ ጠርተሃት ለምን ከኔ ጋር መገናኘቱን አትፈልግም? እሷ ከተገናኘን አንዴ አብረን ካወራን ራሱ ስንት ጊዜ ሆነ?
No አንተ
እኔ እና እሷ እኮ ተቀራርበን እንደዚህ ማውራት ከጀመርን ራሱ ቆየ። ስልክ አታነሳም፣ text ጽፍላት አትመልስም ምናምን። ስለዚህ እኔ ከዚህ በላይ ምን
እየሰራ ያለኸው ነገር ልክ አይደለም አብርሃም። አንድ ሴት አንተን ለማውራት እኮ የምትሰራውን ነገር ማየት አለብህ። ወደኋላ እስቲ ተመለስ። ምንድን ነው እያደረግክ ያለኸው? በረች ለአንተ ስትል ሁሉን ነገር አልተወችም እንዴ? መተው ያለባትን ነገር በሙሉ አልተወችም። ለምንድን ነው እንደዚህ እንደ አዲስ የምትሆነው? ለምንድን ነው ነገሮችን ምን አለባብሰ ማለፍ የምትፈልገው? እያደረግክ ያለከው ነገር ጥሩ ነው። ቷን እየገደልካት ነው። ጠፋ እኮ አንተን ነው ተጠያቂ የምናደርገው አይደለ?
ማርቆስ ማይሆን ነገር አታውራ እያልኩ ነው። በቃ እኔን ለቀቅ አድርገኝ፣ ትግባ ወደ ቤት፣ ቤቷ ነው እንደፈለገች ትሁን። እኔ ከፍቅር ጋር ቪዲዮ በመስራቴ የሁሉ ነገር እንትን ሊላት አይገባም ነበር። እኔ እንዳውም ያንን ቪዲዮ የሰራሁት ቢገባት ኖሮ ማለት ነው ሮጣ መምጣት ነበረባት። ገባ አይደለ? ግን ደግሞ እሷ ምንም ፍላጎት የላትም በአጠቃላይ። ስለዚህ እኔም የራሴን ነገር በቃ መረጥኩኝ። ቤት መግባት ከፈለገች ቤታችን የጋራ ነው፣ መኖር ትችላለች። እኔም ኑሮዬን መኖር እችላለሁ፣ እሷ ኑሯን መኖር ትችላለች።
አብርሃም ለምንድን ነው ወደኋላ ለምንድን ነው ያሳለፋችሁት ነገር?
ከዚህ በላይ ምን ላድርግ? እሺ
ለምንድን ነው ያሳለፋችሁት ነገር? ለምንድን ነው ወደኋላ ብለህ ዞር ብለህ ማታየው?
እሺ ዞር ብዬ አየሁሽ።
አይደለም አይደለም፣ ለአንተ የከፈለችውን መስዋዕት ይሄን ያህል ነው።
የምትፈሪው ነገር ለማ ይሄ ነው የምትፈሪው ነገር። ባለጌ ጨምላቅ፣ አታውሪ እንደዚህ ከእሱ ጋር አታውሪ፣ አታውሪ አታውሪ።
ሜሪ እንደምትወደጂ እንደምትፈቀሪ ምናምን ነው የምታስቢው። ሩታ ነው የሚወዳት እሱ።
ማን?
አይመለከትሽም።
በጣም ነው የሚያፈቅራት።
የአንቺ ጉዳይ
አንቺ ላይ ስለመታሽኝ የተለየ ነገር የሚፈጠር ምናምን እንዳይመስልሽ።
ችግር የለውም።
It's fine። ይኸውልሽ ስሚ፣ ይኸውልሽ ራቅ ብለሽ አውሪ፣ እንዳትነኪ፣
እጄን እንዳትቀስሪ፣
እንዳትነኪ፣ እንዳትነኪ።
ነው የምሰብርሽ።
ዳኒ ስማኝ፣ I know ሩታ እንደምታፈቅራት ምናምን ምናምን፣ እሷ ግን አሁን እሷ እንደምትፈቀር ነው የምታስበው።
አንቺ ለምንድን ነው ማውራት የፈለግሽው?
ማውራት ማልፈልገውን ነገር ያወራሁት አንቺ ማድረግ ያለብሽ ነገር ስላደረግሽ ነው። እኔ ደግሞ አንቺ እጄ አላነሳብሽም።
ለምን ስራ ስለጠራሽብን ጉዳይ ለምን አንሄድም
ገብቶሻል? No, no. እኮ ይሄ ነው አይደል ማውራት የምትፈልጉት? No, ምን?
ምንም ግርግር መፍጠር አያስፈልግም። እሷ ይሄን ነው የምትፈልገው። ገባሽ አይደል?
ይኸውልሽ ሜሪ
አንቺ እንደምትጎጃት ምናምን ማሳየት ነው የምትፈልገው። ማለቃቀስ ነው
አልፈልግም። ማንም ሰው ለእኔ ማንም ሰው ለእኔ እንዲያዝን አልፈልግም።
ፍላጎትሽ ይሄ ነው። እንደዛ ነው እያደረግሽ ያለሽው።
አንተ ግን ሩታን ታፈቅራታለህ።
አይመለከትሽም።
አንቺ ራስሽ እንደተፈቀረ ይኸውልሽ አንቺ ነሽ ግርግር የምትፈጥሪው፣ ሰው ለመማታት ትሞክሪያለሽ ምናምን ምናምን ምናምን።
አይመለከትሽም።
እረፊ አንቺ።
ቆይ ተይ ሜሪ፣ እንዴ ለምን አታያትም? እረፊ ተይ።
በቃ calm down። ይኸውልሽ ተረጋጊ፣ ተረጋግተሽ አውሪ። ይኸውልሽ ልንገርሽ፣ ሩታና አብርሃም እንዲለያዩ በጣም የሚፈልገው ዳኒ ነው።
እኮ ነው የማወራው። ያደረገው ነገር እንደዛ
ምክንያቱም አንተ እሷን ስለምትወዳት
አትበይ። አንቺ ቤተሰቦች እንዲወድሽ እሱን አታስጣይ።
መጠላትና ለመጠላት እኮ አይደለም ዳኒ።
አንቺ ጻድቅ ሆነሽ ቆይ አንቺ።